ሰላም በያላችሁበት ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዘገባዎች እየቀርብ ያለው አብራችሁን ቆዩ። በአሸባሪውና ወራሪው የትግራይ ቡድን ውድመት የደረሰበት የደብረ ሲና የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ጀምሯል። ሆስፒታሉ ወደ ስራ ለማስገባት የኢትዮጵያ የመድኃኒት ፈንድ አቅርቦትን ጨምሮ የተለያዩ የጤና ተቋማት ድጋፍ እያደረጉ ቢሆንም የጤና አገልግሎቱን ተደራሽ ለማድረግ አሁንም አስቸጋሪ እንደሆነበት ሆስፒታሉ ገልጿል። ብርቱካን ማሞ በዝርዝር ተመልክተዋለች።
በአሸባሪው ቡድን ህወሓት ውድመት ከደረሰባቸው የጤና ተቋማት መካከል አሁን የምንገኝበት የደብረ ሲና የመጀመሪያ ደረጃ ሆስፒታል ይገኛል። ሆስፒታሉ የደረሰበትን ውድመት በሚመለከት ከአሁን በፊት ዘገባ ማቅረባችን ይታወሳል። አሁን ግን አገልግሎት መስጠት ጀምሯል። አገልግሎት መስጠት ይጀምር እንጂ ሙሉ ግልጋሎት እንዳልሆነ ታካሚዎች ይናገራሉ።
በሙሉ ስብርብር ነው በቃ ያለ ቤቱ በሙሉ ስብርብር ነው እና እቃ እየተሟላ የለም። አሁን መድኃኒት እንኳ ከውጭ ነው ግዙ እየተባለ አሁን ሶስት አይነት መድኃኒት ተሰጥቼ ታዘዘልኝ፣ ግን እዚህ የለም። ምን ማድረግ ይቻላል? ያው ባለው ግሉኮስ ምናምን ባለው ነው እንጂ የተጠቀምኩት። አሁን በውጭ ገና እኔ ደግ ስሆን ነው መግዛት የምችለው፣ በውጭ ነው። ሕክምና መኖሩ ጥሩ ነው። መድኃኒትም በዚያው ልክ ካልተገኘ ምንም ሐኪም ቤቱ ሆስፒታሉ ቢኖር ምን ጥቅም አለው? ውስጡ ካልተሟላለት።
ያው ሸዋሮቢትና ዙጢ ያው እንደዛ ስለሆነብን አሸባሪ ቡድን ስላበላሸብን ያው ሸዋ እዚህ መጣ። አገልግሎቱ እዚህ ማሻአላህ አንከባካቢ ይቀበላሉ። ስነ ስርዓት ይኸው መርፌውንም ክኒኑንም ሁሉን ነገር ጃሂዝ ነን። እንግዲህ ያው እኔም ብድጎች እየሆነ እየተንከራተቱ ነው ቶሎ ለመሻርና ቶሎ ወደ ቤት ለመሄድ እና ማሻአላህ አቀባበላቸው ሸጋ ነው።
ውድመቶችንና ዘረፋዎችን ካስተናገደ በኋላ የደብረ ሲና የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ጀምሯል። የጀመርናቸው አገልግሎቶች እነዚህ ናቸው ይለናል የጤና ባለሙያው።
አሁን የድንገተኛ አገልግሎት እንሰጣለን። የተኝቶ ሕክምና አገልግሎት መኝታ የሚያስፈልጋቸው በእኛ አቅም የሚስተናገዱትን እየሰጠን ያለን። ለምሳሌ የስኳር ህመምተኞች አሉ፣ የግፊት ህመምተኞች አሉ። ስኳር ህመምተኞች በፍሪጅ ተቀምጦ የሚቆይ መድኃኒት ነው የሚሰጣቸው የነበረ። ፍሪጁ ተከፍቶ ለረጅም ጊዜ መብራት ጠፍቶ ስለነበረ እነዚህ መድኃኒቶች ከጥቅም ውጭ ሆነዋል። እነዚህ አይነት መድኃኒቶችን ሌሎች የተሰባበሩ በሮች፣ መስኮቶች አሉ። እነሱን ድጋፍ የሚያደርግ አካል ቢኖር ጥሩ ነው ብዬ አስባለሁ።
የደብረ ሲና የመጀመሪያ ደረጃ ሆስፒታልን እንዲደግፉ አጋርነታቸውን ያሳዩ በርካታ የጤና ተቋማት አሉ። እነሱ የጤና ተቋማት ከሚያደርጉት ድጋፍ ጎን ለጎን ሌሎች መሰራት የሚገባቸው ጉዳዮች አሉ። አንገብጋቢ የሆኑ የመብራት፣ የመድኃኒት እንዲሁም ደግሞ የአምቡላንስ ጥያቄዎች እንዳሉ የሆስፒታሉ ስራ አስኪያጅ ዘነበ ወንድም ሁነኝ ይናገራሉ።
በጣም ትልቅ ፈተና የሆነው በተለይ ከዚህ ከህልውና ዘመቻው ጋር ተያይዞ አንድ አምቡላንስ ነበረን የነበረው፣ እሱም ከዛ ጋር ተያይዞ ሄዷል። እስካሁን ባለመመለሱ ያው refer የሚባሉ patient ኦች በጣም ትልቅ ችግር ነው። አሁን ትናንትና የመኪና አደጋ እዛ አካባቢ ተፈጥሮ ነበር። የሚያመጣቸው እንኳ አምቡላንስ ማግኘት አልተቻለም እና እንደዚህ አይነት ነገሮች ችግሮች አሉብን። ከዛ ባለፈ መብራት በጣም ይቆራረጣል። አካባቢው ላይ ብዙ ጊዜ አይኖርም። አንዱ ይሄ challenge ሆኖብናል። ዞሮ ዞሮ ግን ባለው እንትን የድንገተኛ ሕክምናውን ተመላላሽ ሕክምና የማዋለድ አገልግሎትና operation room ኡንም አስጀምረነዋል። ያው ወደፊቱ በፊት ወደ ነበረው ለመመለስ ተሞክሯል። እንግዲህ ግን የሚቸግሩ ነገሮች ብዙ ነገሮች አሉ በዚህ መካከል ማለት ነው።
በሆስፒታሉ ሰራተኞች እንዲሁም አመራሮች ትጋት አገልግሎት መስጠት የጀመረው የደብረ ሲና ሆስፒታል ለማህበረሰቡ ሰፊ ግልጋሎትን የሚሰጥ መሆኑ ትኩረት ያስፈልገዋል። ስለዚህ ድጋፎች ሊደረጉ እንደሚገባ የሆስፒታሉ ስራ አስኪያጅ ጠቁመዋል።
አሸባሪውና ወራሪው የትህነግ ቡድን በአማራና አፋር ክልሎች ያደረሰውን የሰብአዊና ቁሳዊ ውድመት የኢትዮጵያ ሰብአዊ መብት ኮሚሽን ባለሙያዎቹን ወደ ስፍራው በመላክ የተፈጠሩ ችግሮችንም በማጥናት ለዓለም አቀፉ ማህበረሰብ ሪፖርት ማድረግ ይኖርበታል ይላሉ የድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሱራፌል ጌታነህ። ኢትዮጵያውያን የምዕራባውያንን ጫና ለመከላከልም ሁሉም በሙያው በመረባረብ የሀገሪቱን ሉዓላዊነት ሊያረጋግጥ ይገባል ብለዋል። አየለ መስፍን ባለሙያውን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ኢትዮጵያ በታሪኳ በዜጎቿ ላይ ብርቱ ክንዳቸውን የሚጭኑ ጠላቶች ቢኖሩም ሀገር በልጆቿ ወኔና ጀግንነት እስከ ዛሬ ከነ ክብሯ እንድትቀጥል አስችሏታል። ዛሬም አንዳንድ ምዕራባውያን ሀገራት ኢትዮጵያን ለማፍረስ ከተንቤን ቆላ እስከ መንበረ ስልጣን ያዘጋጁትን ለሀገርና ለወገን ርኅራኄ የሌለውን ቡድን በመጋለብ በአማራና አፋር ክልል ንጹሐን ዜጎች ላይ የማያባራ ግፍና መከራ ፈጽመዋል። የዚህን የሽብር ቡድን እኩይ ተግባር የኢትዮጵያ ሰብአዊ መብት ኮሚሽን እግር በእግር እየተከታተለ ቡድኑ በዓለም አቀፍ ፍርድ ቤት ተጠያቂ እንዲሆን መስራት ይጠበቅበታል ይላሉ በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሱራፌል ጌታ።
ትላንትና ትግራይ genocide ተፈጽሟል በሚል በሐሰተኛ ዜና ምዕራባውያን ሲዘምቱብን፣ በሐሰተኛ ወሬ፣ የተፈበረከ ወሬ ትወና ሲዘምቱብን፣ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት የሰብአዊ መብት ኮሚሽን ጋር በጋራ በመሆን የሰሩበት ሁኔታ ተፈጥሯል። አሁን ደግሞ ከሌሎች ሙያዊ ተቋማት ጋር አብሮ በመስራት አማራ ክልልና አፋር ክልል የተፈጸመውን ነገር ለዓለም አቀፉ ማህበረሰብ ማስታወቅ አለበት። ይሄ በደንብ በጥንቃቄ መሰራት ያለበት ነው። ምክንያቱም ይሄ ቀላል ነገር አይደለም። By the way እያየን ያለው ነገር በጣም የሚዘገኑ ነገሮች እያየን ያለ ነው። በኢትዮጵያ ታሪክ ውስጥ ተፈጽመው የማያውቁ ድርጊቶችን አይተናል። በእያንዳንዷ ቀበሌና በእያንዳንዱ አካባቢ ምን እንደተፈጸመች ይሄ የሽብር ቡድንን plus እሱን እየረዱ ያሉ ምዕራባውያንን ጭምር ያለማመንታት እኩይ ተግባራቸውን expose ማድረግ አለበት፣ ማጋለጥ አለበት።
ይህንን ሀገርና ወገን አጥፊ ቡድን በሕግ እስኪዳኝ ሁሉም ዜጋ ለሀገሩ ጥብቅና መቆም አለበት የሚሉት ባለሙያው፣ ሀያላኑ ለአሸባሪ ቡድን ጥብቅና የሚቆሙት ዓላማው እንደ ስሜታቸው የሚሾርላቸው መንግስት መመስረት ስለሆነ ልንታገላቸው ይገባል ባይ ናቸው።
ከፍተኛ የሆነ ሀብት ምዝበራ አካሂደዋል። ተቋማት አፍርሰዋል። በጣም በዓለም አቀፍ ወንጀል ሴቶችን አስገድደው ደፍረዋል። ህጻናትን ለጦር ወንጀለኝነት ተጠቅመዋል። በተለይ አካባቢ ማህበረሰብ በማስገደድ ጭምር በተለይ ተቋሙ በጣም በገለልተኛ በሆነ እያንዳንዱ ነገር በማጥናት በ expert ሙያዊ ድጋፍ የተደገፈ እንደ ከዚህ በፊቱ እንዳደረጉት አሁንም ያንን ነገር ማድረግ አለባቸው ብዬ አስባለሁ።
የኢትዮጵያ ሰብአዊ መብት ኮሚሽን በአሸባሪው ትህነግ የደረሰውን ሰብአዊና ኢኮኖሚያዊ ውድመት እውነቱን ለሚሸሸው የዓለም አቀፉ ማህበረሰብ በማስረዳት የተንሸዋረረውን የምዕራባውያንን አተያይ መቀየር አለበት ይላሉ።
ማይካድራ ጀምሮ እስከ ጭና፣ ከዛም አጋምሳ፣ እንዲሁም ቆቦ ብለህ ኮምቦልቻ እስከመጣ እስከ አንጾኪያ ገምዝ ያላደረጉት የወንጀል አይነት ድርጊት የለም። የኢትዮጵያ elite ኦች እንዳውም በዛ ልክ እነሱ በሐሰተኛ ላይ ነው። እኛ ደግሞ እውነት በተጨባጭ ሄደው እኮ United Nation Human Right Commission እና ኢትዮጵያ ሰብአዊ መብት ኮሚሽን እኮ አንድም እኮ የጅምላ መቃብር አላገኙም እኮ ትግራይ ላይ። Fake እኮ ነው። የት አሉ ሲባል ጅብ በልቷቸዋል። Look, fabricated news ነበረ። ይሄ ደግሞ አንዱ እንዳልኩ ምዕራባውያን የሚዲያ ተቋማት በተለይ ደግሞ የሲኤንኤን ኒማ ኤልባገር የምትባል አንድ investigative journalist የተከፈላት lobby ዎች በ lobby የተከፈላ ክፍያ አለ። ያን ተከትሎ የኢትዮጵያ መንግስትን ስም የማጥፋትና የኢትዮጵያን ወታደር የኢትዮጵያን መከላከያ ስም የማጥፋትና የማጎደፍ ስራ ነበር ሲሰራ የነበረው። እኛ ደግሞ አሁን እውነት ይዘናል። እውነትና ጉም እያደር ይጠራል። የፈለገ በሐሰተኛ ሰውን ይወንጅሉ፣ በሐሰተኛ ይዝመቱ፣ ግን እኛ እውነት ይዘናል። አየህ፣ እውነት ስትይዝ ደግሞ ዓለም የተረዳ ሲመጣ ያኔ እርቃናቸውን ይቀራሉ ማለት ነው።
ኢትዮጵያውያን ሀገር ፈርሳ ለማየት የሚቋምጡ ጠላቶቻችንን በተባበረው ክንዳችን ቀብረን በመቃብራቸው ላይ የኢትዮጵያን ትንሣኤ እውን እናደርጋለን በማለት ጥሪ ቀርቧል።
ተመልካቾች፣ ዜናዎቻችን አሁንም እንደቀጠሉ ነው። የአሜሪካ የንግድ ፖሊሲ አካል የሆነው አጎዋ ከሰሃራ በታች ያሉ ሀገራት ምርቶቻቸውን ያለ ቀረጥ ወደ አሜሪካ እንዲያስገቡ የሚያስችል ቀዳሚ ግብ ቢኖረውም በሚፈለገው ደረጃ ግን አፍሪካውያንን ተጠቃሚ ያደረገ አይደለም ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናገሩ። ኢትዮጵያም አሜሪካ ልግስና ነው ብላ ከምታስበው አጎዋ መውጣቷ እንደ መልካም አጋጣሚ በማሰብ ራሷን በኢኮኖሚ ያጎለበተች ሀገር እንድትሆን የሚያስችላት አጋጣሚ በመሆኑ ልትጠቀምበት ይገባል ብለዋል። ኤልሳ ጉሽ።
ለአሸባሪው የትግራይ ወራሪ ቡድን ጽንፍ የወጣ ድጋፍ የምታደርገው አሜሪካ የሽብር ቡድኑን እስትንፋስ ለማቆየት የሚቻላትን ስታደርግ ብትቆይም አልሳካላት ብሏል። ኢትዮጵያን ከአጎዋ ማገድን ጨምሮ ኢኮኖሚያዊ ጫናዎችንም አድርጋለች። አጎዋ ከሰሃራ በታች ያሉ ሀገራት ምርቶቻቸውን ያለቀረጥ ወደ አሜሪካ እንዲያስገቡ የሚያስችል ሲሆን ከ38 በላይ ሀገራትን ተጠቃሚ ያደረገ ነው። የሀገሪቱ የንግድ ፖሊሲ አካል የሆነው አጎዋ በሀገራቱና በአሜሪካ መካከል የንግድና ኢንቨስትመንት ትስስርን ማበረታታት፣ ንግዶችን ለአሜሪካ ኢንቨስተሮች ክፍት ማድረግ ቀዳሚ ግቦች ቢኖሩትም በሚፈለገው ደረጃ ግን አፍሪካውያንን ተጠቃሚ ያደረገ አይደለም ይላሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ።
በዚህ እድል የሚፈለገውን ያህል ተጠቅመናል ማለት ባይቻልም በተወሰነ ደረጃ ተጠቅመን ጥቅም ነበረው ማለት ይቻላል። ያ ማለት እንዳልኩት የውጭ ምንዛሪ በማስገኘት፣ በዛም እንግዲህ ያው የተወሰነ የስራ እድል በመፍጠር፣ ከዛም አልፎ ያው የ signal ም ነው። ምንድነው ኢትዮጵያ የአጎዋ facility ተጠቃሚ ነች ሲባል የውጭ ቀጥተኛ ኢንቨስትመንትን ለመሳብ እንደ ማትጊያ ይሆናል፣ እንደ signal፣ እንደ ምልክት ይሆናል። ግን እንዳልኩት በገንዘብ ደረጃ ይሄን ያህል እንደው በቃ ያለሱ ህይወቷ አይኖርም የሚባል ደረጃ አይደለም። ኢትዮጵያ በአብዛኛው ምርቶቿ የግብርና ምርቶች ናቸው። የኢንዱስትሪ ምርቶቿ ወይ ወደ ውጭ የምትልካቸው የኢንዱስትሪ ምርቶች በጣም ውሱን ናቸው እና በዛ ላይ ተጽዕኖ ያደርጋል። ያው ጥቅም በዛ ደረጃ ጥቅም ነበረው።
ነጻነቷንና ሉዓላዊነቷን በጀግና ልጆቿ እያወጀች የምትገኘው ኢትዮጵያም አሜሪካ ልግስና ነው ብላ ከምታስበው አጎዋ መውጣቷን በመልካም አጋጣሚ መጠቀምና በኢኮኖሚ ራሷን የቻለች ሀገር እንድትሆን ልትሰራ ይገባል ሲሉ የኢኮኖሚ ባለሙያዎች ተናግረዋል።
እንደ መልካም አጋጣሚም ማየት ይኖርብናል የሚል ግምት አለኝ እኔ። ይሄ ምጽዋት ነው፣ ይሄ ዳረጎት ነው። በነገራችን ላይ አጎዋ በ2025 ያልቃል። ዛሬ 2021 ነን እንደ አውሮፓውያን አቆጣጠር ማለት ነው። ከ3 ዓመት በኋላ ያልቃል። ስለዚህ አዎ ተጽዕኖ አለው፣ ግን ይሄ የሚነግረን ደግሞ ምልክት አለ። ምጽዋት፣ ዳረጎት የትም ሊያደርሰን እንደማይችል ምልክት ነው። ይሄ የማንቂያ ደወል ነው። ስለዚህ ከዚህ በኋላ በልመና ብዙ ርቀት እንሄዳለን ብሎ ማሰብ የተሻለ I think ያየነ ይመስለኛል። በተግባር የተፈተነ ሀሳብ ይመስለኛል። ይሄ ሀሳብ ከዚህ በኋላ I think እንደ ሀሳብ መቀንቀን ያለበት አይመስለኝም።
ከሌሎች ሀገራት ተማጽኖ ወጥቶ ሀገርን በኢኮኖሚ አጎልብቶ በሉዓላዊነትና በነጻነት ለመኖር ዛሬን ዋጋ መክፈል ይገባናልም ይላሉ።
አሁን የገባንበት ጦርነት ብዙ ነገሮችን አሳይቶናል ብዬ ገምታለሁ። ብዙ ነገሮችን ወደ ራሳችን እንድንመለከት እና ምን ማድረግ እንዳለብን አመልካች የሆኑ ነገሮች ታይተዋል ብዬ ገምታለሁ። ከአሁን በኋላ ስንዴ እየለመንን መኖር የምንችልበት ደረጃ ላይ ያለን አይመስለኝም። ስለዚህ ቀደም እንዳልኩት I think የተወሰነ መስዋዕትነት ተከፍሎ ቢያንስ የሚቀጥለው ትውልድ የተሻለ ኑሮ እንዲኖር ለማድረግ ሁሉ አስተዋጽኦ ማድረግ አለበት እና መንፈሳዊ ዝግጅትም ያስፈልጋል፣ አእምሯዊ ዝግጅትም ያስፈልጋል። ለዛ
የሚፈለገውን የኢኮኖሚ ነጻነት ለማግኘት ሁሉም የድርሻውን ሊወጣ ይገባል ያሉት ዶክተር አሰፋ ከጥናትና ምርምር ጀምሮ በኢንቨስትመንቱ በኩል ለውጥ የሚያመጡ ስራዎችንም መስራት ይገባናል ብለዋል።
የግል ሴክተሩም ያው የራሱ አስተዋጽኦ አለው። እንግዲህ በተቻለ መጠን ግብርናውም ላይ invest በማድረግ በግብርና የተመረተውንም በትክክል ለሸማችና ለውጭ ገበያ በማቅረብ ደረጃ ያው የ private sector ኡ ዋና ኃላፊነት ነው የሚሆነው። ስለዚህ እሱም I think አስተዋጽኦ ማድረግ አለበት። ስለዚህ ይሄን ሁኔታ ለመጠቀም ሁሉም ባለድርሻ አካላት አስተዋጽኦ ይጠበቅባቸዋል፣ ከሸማቹ ጀምሮ ማለት ነው። እና እንግዲህ የተማረው ኃይል ምርምር በማድረግ ምክረ ሀሳብ በማቅረብ ደረጃ እገዛ ማድረግ ይኖርበታል። ስለዚህ ሁሉም ድርሻ አለው በዚህ እንቅስቃሴ ውስጥ እና ኢኮኖሚው እንዲነቃቃ፣ ኢኮኖሚው እንዲያድግ፣ ኢኮኖሚው የተሻለ ደረጃ ላይ እንዲደርስ ሁሉም የህብረተሰብ ክፍሎች አስተዋጽኦ አላቸው።
በአዲስ አበባ የሚገኘው የነገረ ስፖርት ማህበር በደብረ ብርሃን ለሚገኙ የመከላከያ ሰራዊት አባላት የምሳ ግብዣና የቁሳቁስ ድጋፍ አደረገ። ስፖርት ማህበሩ በአማራ ክልል የተለያዩ አካባቢዎች የሚያደርገውን ድጋፍም አጠናክሮ እንደሚቀጥል ተገልጿል። የተደረገው ድጋፍም ከግማሽ ሚሊዮን ብር በላይ እንደሚሆን ነው የተነገረው። ዮሐንስ ንጉሱ ዝርዝር ዘገባ አዘጋጅቷል።
ለሀገር ብለው ቀድመው የተሰለፉ እነዚህ የመከላከያ ሰራዊት አባላትን በተራቸው አለን ያሉ በርካቶች የሚችሉትን ሁሉ ድጋፍ እያደረጉ ይገኛሉ። አዲስ አበባ ከተማ ላይ ያለው የገገር ስፖርት ማህበር አባላት ባሰባሰቡት 575 ሺህ ብር ገንዘብ በደብረ ብርሃን ከተማ ለሚገኙ የመከላከያ ሰራዊት አባላት የምሳ ግብዣ አድርገዋል። ከዚህ ቀደምም የአልባሳት ድጋፍ አምጥተዋል። የገገር ስፖርት ክለብ ማህበር ስራ አስኪያጅ አቶ መስፍን ተፈራ በዘመቻው ትልቅ ሚና ላላቸው የመከላከያ ሰራዊት አባላት ምስጋና ለማቅረብም ነው የመጣ ነው ብለዋል።
እጅግ በጣም ደስ ይላል የዛሬው ፕሮግራማችን። በዚህ በህልውና ዘመቻው ላይ ጉልህ አስተዋጽኦ ያደረጉትን የሰራዊታችንን አካል፣ የጥምር ኃይሉትን የሰራዊት አካል የምሳ ምገባ ፕሮግራም ላይ በዓልን ከነሱ ጋር አብረን ማሳለፍ በሚል መርህ የዚህ የስፖርት ክለብ አባላት እያንዳንዱ በግሉ ማድረግ የሚገባውን መዋጮ በማሰባሰብ እዚህ የሚገኘውን የሰራዊታችን አካል በምግብ፣ በሞራል እና የምስጋና ፕሮግራም አዘጋጅተን የመጣ ነው። እጅግ ደስ ይል ነበር። ያው ምገባውን እንዳያችሁት ነው።
ቆንጆ ነበር። በተሳካ ሁኔታ አሟልተናል እናስባለን።
ይህ ገገር የተባለው የስፖርት ማህበር ከውጭ ካሉ ደጋፊዎቹም ጭምር ነው ገንዘብ እያሰባሰበ ድጋፍ የሚያደርገው። የማህበሩ ጸሐፊ ላመስግን ጥበቡ የአይነት ድጋፍ ተጠናክሮ ይቀጥላል ብለዋል።
በራሳችን ተነሳሽነት እዛ ውስጥ ያሉትንም ከውጭ ጓደኞቻችንን በመጨመር እስከ ውጭ ሀገር ያሉ ወንድሞቻችንን በማስተባበር እስካሁን ድረስ ቅድም እንደገለጸላችሁ አቶ መስፍን ወደ ይሄ አራተኛ ጊዜያችን ነው። ደብረ ብርሃን በባለፈው ሳምንት መጠን ነበርና በባለፈው ሳምንት እንደዚሁ የተለያዩ አልባሳትን ይዘን መጠን ቁሳቁሶቹን ለነሱ ስናቀርብ ያለውን ሁኔታ ተረዳንና ለምን ደግሞ ለሚቀጥለው የገናን በዓል ምክንያት በማድረግ እዚህ ለምን ዝግጅት አናዘጋጅም ብለን ዛሬ እንደምታዩት በዚህ ካምፕ ውስጥ ያሉትን በሆስፒታልም ያሉትን ምሳ ግብዣ ያደረግ ቀጣይም ፕሮግራሞች ይኖሩናል። እንግዲህ ዋናው የተመሰረተበት የዚህ የገገር ስፖርት በሀገር ሕልውና አኳያ የደረሰውን ችግር ከመገንዘብ የተቋቋመ የባለ ሀብቶች የስፖርት ክለብ ነው።
የመከላከያ ሰራዊቱ አባላት እየተደረገ ባለው ድጋፍ ደስተኞች እንደሆኑ ተናግረዋል። የማህበረሰቡ አለኝታነትም አስገራሚ ነው ሲሉ ገልጸውልናል። አባላቱ
የሚሰማኝ ነገር ቢኖር ያው ደስታ ነው የሚሰማኝ ማለት ነው። ቢያንስ እነሱ ያው እኛ አጠገብ ሆነው ያው እኛም ያው ደማችን ባፈሰስን እነሱ ደግሞ ያው ባለ ሀብት ካለች ነገር ላይ ቆርጦ ለኛ ያደረጉ ነገር ላይ በጣም ነው ደስታ የሚሰማኝ ማለት ነው። ስለዚህ ከዚህም በፊትም በነበረ ያው እንደዚህ ድጋፍ ሲደረግ ነበረ ማለት ነው። በተለየ አልባሳት እንደገና በተለየ ምግብም ያው ድጋፍ ሲደረግ ነበረ ማለት ነው። ጁስ፣ የጭማቆች፣ የተለየ ነገሮችም ሲያመጡ ነበሩ ማለት ነው። እናንተም ባደረጋችሁ ነገር ያው እኛም በጣም ከልብ እናመሰግናለን።
ያለው ነገር ሁሉ ያገዛችሁ ስለሆነ እኛም በጣም እናመሰግናለን። እናንተ ከመጣችሁ ይሄ እንትና ዝግጅት አለ ምናምን ከተባለ ጀምሬ ምንም የተሰማኝ ደስታ ነው እንጂ ሌላ የለ። አጠገባችሁ የኛ አጠገብ መሆናችሁም አሁን የኛ ተረድተናል። የኛ በደንብ ከፈሰሰን እናንተ የኛ ጎን ከሆነ ሆናችሁ የኛ እያረዳችሁ ስለሆነ ከዚህ ከቀጠላችሁ በጣም ነው ደስ የምለኝ። ከዚህም ቀጥሉ፣ የኛም እንበርታለን፣ እናንተም በርቱ። ደስታ ነው የሚሰማኝ።
ሲቪሉም ከኛ አጠገብ ቆሞ ለእኛ ደጀን ሆኖ እየቆመ አንዳንድ ነገሮችን እያበረከተ ይገኛል። ውሃ ይገኛል። ምግብ እንዲሁ እየመጣ ነው። ቁስለኛ መድኃኒት እየመጣ ነው። አንዳንድ ነገሮች ለሴቶች የሚጠቅም አንዳንድ ነገርም እየመጣ ነው ያለው። ብዙ ነገር በቃ እንዲህ ሲመጣ በደስታ የተቀበለን ከእነሱ ጋር እያበረታታን ቁስለኛም ሆነን ሁሉም ነገር እየመጣልን እዚህ እያገኘን ነው። ህዝቡም ከኛ ጋር እንደሆነ ተስፋ አለን። እኛም ለሀገር እና ለህዝቡ እንደቆምን ህዝቡም ከኛ ጋር እንዳለ ተስፋ አለን። በጣም ደስ ብሎናል።
አቶ መስፍን በሚቀጥለው ጊዜ ደግሞ የመከላከያ ሰራዊት አባላት ያስፈልጉናል ያሏቸውን ድጋፎች እንደሚያደርሱ ተናግረዋል።
የስፖርት ማህበሩ ይሄ የመጀመሪያው ጉዞ አይደለም። ሲጀምር ይሄ የህልውና ማስከበር ዘመቻ ሲጀመር በሶስት ግንባር ነው የሄድነው። በጋይንት ግንባር፣ በወሎ ግንባር፣ ይሄ አራተኛችን መሰለኝ አራተኛ ግንባራችን ነው እና አራቱም ላይ ምን ይጠበቅብናል ብለን ተነጋገረን እርስ በርሳችን። ህልውና የማስከበር ዘመቻ ነው። ይህ ትግል ደግሞ የሰራዊቱ ብቻ አይደለም፣ የኛም ከኛስ ምን ይጠበቅብናል በዜግነት የሚለውን ቁጭ ብለን ተነጋገርን። እያንዳንዱ በሙያው ጊዜውን፣ ጉልበቱን፣ አቅሙን አሰባስበን ግንባር ድረስ ተገኝተን የሚያስፈልገውን የሞራልና የማቴሪያል ድጋፍ ማድረግ አለብን በማለት በዚህ ተነሳሽነት ነው ይሄኛውን አራተኛው ጉዞ ያደረግነው። አሁንም በዚህ እንቆማለን ማለት አይደለም። የሀገር ህልውና እስከተከበረ ድረስ እያንዳንዱ ዜጋ ከሱ የሚጠበቀውን ሁሉ ማድረግ ስላለብን ያው ተሰባስበን እንዲህ አይነት መልካም ስራ ከውነናል ማለት ነው።
የገገር ስፖርት ማህበር አባላት በአማራ ክልል ችግር ወደደረሰባቸው አካባቢዎች በቀጣይ በመሄድ ድጋፍ ለሚያስፈልጋቸው ዜጎች ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ አዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ዘገባዎቹን አንዷለመናን ወደ እናንተ አደረስኩ። ጤና ይስጥልኝ።